ውድ ኢትዮጵያውያን የሀሮ ሚዲያ ቤተሰቦች፣ ሰላም፣ ጤና፣ ፍቅር ለእናንተ የተመኘን የሰዓቱን ሰበር ትኩስ መረጃዎች ይዤላችሁ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። እንግዲህ ከሰሞንኛ ወሬዎች መካከል ስለ አርቲስት ሰለሞን ቦጋለ እየተወራ ያለው ወሬ ውሸት መሆኑን ነው እንግዲህ የሰማነው ከራሱ አንደበት። ከጥበብ ስራዎቹ ባሻገር በበጎ ሰሪነቱ እና ልብ ያለው ሰው በመሆኑ መኪናውን ሁላ ሳይቀር በመሸጥ በበርካታ የኩላሊት ታማሚ ወገኖቻችንን ከሞት ሲታደግ መቆየቱን እና አሁንም ህብረት ለበጎ የተሰኘ ማህበር መስርቶ እየተንቀሳቀሰ መሆኑን የምናውቀው የምንወደውና አርቲስት ሰለሞን ቦጋለ ሰሞኑን የውሸት ወሬ እየተናፈሰበት ይገኛል። እርግጥ ነው የተናፈሰው ወሬ የመልካም ምኞት ወሬ ነው። ይኸውም በውሸት እየተወራ ያለው ወሬ አርቲስት ሰለሞን ቦጋለ የ2019 ዓ.ም ሞዴል የሆነችውን ኒሳን ኪክስ መኪና ከኒያላ ሞተርስ በስጦታ ተበረከተ የሚል ወሬ የሚለውን ሲሆን፣ ከራሱ አንደበት እንደሰማነው ከሆነ በፍጹም በስጦታ አልተበረከተልኝም፣ በብሬ ነው የገዛሁት፣ ገና ቀሪ ብርም አለብኝ። በእርግጥ የድርጅቱ አምባሳደር ነኝ እንጂ የመኪና ስጦታ አልሰጡኝም ብሏል። ስለዚህ ሰለሞን ቦጋለ የመኪና ስጦታ አልተበረከተለትም፣ እባካችሁ ሌላ መኪና የሚሰጠው ሰው ካለ ፊት አታዙሩበት እየተባለ ይገኛል። እና እንግዲህ ኢትዮጵያውያን ትክክለኛ ወሬ የሚወራ ከሆነ በትክክለኛ በቃ አንድ ወሬ ሲወራ መረጃ ስለሚያስፈልግ ማለት ነው እና አታስወሩብኝ እያለ ነው። ፌስቡክ ላይም የተለያዩ የማህበራዊ ድረገጾች ላይ የውሸት ወሬዎች ይለጠፋሉ እና የውሸት ወሬዎችን በማውገዝ ነው እንጂ share በማድረግ ለሌላው እያስተላለፈን በሄድን ቁጥር ወሬ እየበዛ ነው የሚሄደውና እባካችሁ እባካችሁ ይሄ ከውሸት የራቀ ነው ብሏል። እንግዲህ እኛም ይህ መረጃ ለእናንተ አስተላልፈናል። ወደ ሁለተኛው መረጃችን ስናልፍ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ የተለያዩ ባለስልጣናትን፣ የተለያዩ የኢትዮጵያን ሀብት ለግል ጥቅማቸው አውሏል የተባሉ ባለስልጣናት ላይ እርምጃ እየተወሰደ ሁሉም ወደ ቀያቸው፣ ወደ እስር ቤት፣ ወደ ማረሚያ ቤት ሆኗል ኑሯቸውን እያደረጉ ያሉት በአሁኑ ሰዓት። እና ከነዚህ ውስጥም አንደኛው የአቶ ኢሳያስ ዳኘው ጠበቆች የፌዴራሉ አቃቢ ሕግ ደንበኛቸው ላይ አሻሽሎ ያቀረበው ክስ ፍርድ ቤቱ ትዕዛዝ ከትዕዛዝ ውጭ መሆኑን በመግለጽ አቤቱታ አቅርበዋል። የቀድሞ የብረታ ብረት ኢንጂነሪንግ ኮርፖሬሽን ዋና ዳይሬክተር የነበሩት ሜጀር ጀነራል ክንፈ ዳኘው ወንድም አቶ ኢሳያስ ዳኘው ዛሬ በፌዴራሉ በከፍተኛ ፍርድ ቤት 15ኛ ወንጀል ችሎት ቀርበዋል። የፌዴራሉ ጠቅላይ አቃቤ ሕግ ግንቦት 16 ቀን 2011 ዓ.ም በእነ አቶ ወልደ ጊዮርጊስ ወልዱ የክስ መዝገብ ሁለተኛ ተከሳሽ በሆኑት አቶ ኢሳያስ ዳኘው ላይ የተሻሻለ ክስም ለፍርድ ቤቱ አቅርቧል። የአቶ ኢሳያስ ዳኘው ጠበቆች ዛሬ ለፍርድ ቤቱ በጽሁፍ ባቀረቡት አቤቱታ አቃቤ ሕግ አሻሽሎ ባቀረበው በዚህ ክስ ላይ ቃላትና ቁጥር አውጥቶ ከፍርድ ቤቱ ፈቃድ ውጪ ሶስት ምስክሮችን አቅርቧል ይላል። በመሆኑም አቃቤ ሕግ ለፍርድ ቤቱ ያቀረበውን ክስ አቀራረብ በተለይም የማስረጃዎች ጉዳይ ለመረዳት አዳጋች ሆኖብኛል በማለት አስታውቋል። አቃቤ ሕግ ያሻሻለው የክስ አቀራረብ በተለይም የማስረጃ ጉዳዩን ለመረዳት አዳጋች አድርጎብኛል። በዚህም ምክንያት ጉዳዩን በምን መልኩ ማስኬድ ደንበኞቻችንን ማማከር እንዳለብን ለመወሰን ተቸግረናል ነው ያሉት። እናም ፍርድ ቤቱ በቀረበው አቤቱታ ላይ የሚሰጠውን ትዕዛዝ ተመልክተን በተሻሻለው ክስ ላይ የመጀመሪያ ደረጃ መቃወሚያ እናቀርባለን ወይም ቀጥታ ምስክር መስማት ሂደት እንገባለን የሚለውን እንመለከታለን ብሏል ጠበቆቹ። የፌዴራሉ ከፍተኛ ፍርድ ቤትም ለአቤቱታው ምላሽ ለመስጠት ለግንቦት 30 ቀን 2011 ዓ.ም ቀጠሮ ይዟል ተብሏል። ወደ ሶስተኛውና ወደ መጨረሻው መረጃችን ስንሄድ ከሰሞነኛ ወሬዎች መካከል በጣም በተለያዩ ዩኒቨርሲቲዎች ረብሻ ተነስቶ ተማሪዎች መሞታቸው ይታወሳል። በአክሱም ዩኒቨርሲቲ በተማሪዎች መካከል በተፈጠረ ግጭት ለአንድ ተማሪ ህልፈት ምክንያት የሆኑ ተጠርጣሪዎች በቁጥጥር ስር የማዋል ስራ መጀመሩን የትግራይ ክልል ምክትል ርዕሰ መስተዳደር ዶክተር ደብረጽዮን የገለጹት። ምክትል ርዕሰ መስተዳደሩ ዛሬ ከሰዓት በኋላ በሰጡት መግለጫ ላይ በተማሪው ሞት የተሰማቸውን ጥልቅ ሐዘን ገልጸዋል። ህይወቱ ላለፈው ተማሪ ቤተሰቦችና ጓደኞች መጽናናትን የተመኙ ዶክተር ደብረጽዮን ድርጊቱ አስነዋሪ ነው ብለዋል። ትግራይ የብሔሮችና ብሔረሰቦች መኖሪያ መሆኗን አምኖ ለመጣ ተማሪ እንዲህ አይነት ተግባር መፈጸም ሰላም ወዳዱን የክልሉን ህዝብና ህዝብ ባህልና ታሪክ የማይገልጽ ነው ብለዋል። ድርጊቱ የፈጸመው ተማሪዎች በቁጥጥር ስር የመዋሉ ተግባር መጀመሩን አስረድተው ተጠርጣሪዎቹ ጥፋታቸውን በማጣራት የክልሉ መንግስት ወደ ህግ የሚያቀርባቸው መሆኑን ገልጸዋል። በመስዋዕትነት የተረጋገጠው ሰላም በጥቂት ግለሰቦች አይፈርስም ያሉት ምክትል ርዕሰ መስተዳደሩ ህብረተሰቡ ሰላሙን ለማስጠበቅ ከመቼውም ጊዜ በላይ መነሳት ይኖርበታል ነው ያሉት። በክልሉ ከፍተኛ ትምህርት ተቋማት በተለይም በአክሱም ዩኒቨርሲቲ የሚማሩ ተማሪዎች ተረጋግተው ትምህርታቸውን እንዲቀጥሉ የጠየቁት ዶክተር ደብረጽዮን የክልሉ መንግስት አስፈላጊውን ድጋፍ እንደሚያደርግም ጠቁመዋል። እንግዲህ ክቡራን አድማጮቻችን፣ አዲስ ትኩስ መረጃ ባለ ቁጥር ለእናንተ ማቅረባችን እንቀጥላለን። አዲስ ትኩስ መረጃዎች እንዲደርሷችሁ የዩቲዩብ ቻናላችንን subscribe ማድረግ አትርሱ። መልካም ቆይታ ከሀሮ ሚዲያ ጋር።